ይቅርታ እንኳን ከተባባልን በኋላ በተደጋጋሚ የደወለው የበዓል ቀን ብቻ ነው። ከዛ ውጭ ደውሎ አያውቅም። Just እንደ ሚስት፣ ሌላው ይቅር፣ ሚስትነቱ ይቅር፣ እንደ ልጅ እናት ሰው እኮ እንዴት ነሽ ይባላል፣ በረታሽ ይባላል። የምር የሚፈልገው ቢሆን ኖሮ ምን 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 አማረሽ እንኳን ይባላል at least። ስለዚህ ማብቃት አለበት።
በእግዚአብሔር እንደዚህ አይቀጥል።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት እንዴት ናችሁልን? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? አለን አለን። የቪዲዮ like በማድረግ ጀምሩ። Oh my God፣ ሩታ የፍቺ ወረቀት ልታስገባ ነው። አይ በነገራችን ላይ በጣም የምትሞዳሞዱ የሚያስጠላኝ በማርያም በእግዚአብሔር ምናምን የምትሉ መሀላችሁ በጣም ነው የሚያስጠላኝ። ሁልሽንም YouTuber ማለት ነው። ማለት በውሸት ጥሩ አይደለም። አሁን አንቺ አብርሃም ማለት ነው የሚፈታሽ ከሆነ እርምጃ መውሰድ ያለብሽ አንቺ ነሽ። ለመለማመጥ ነው የምትፈቺው ከሆነ ሩታ ማለት ነው። እውነት አሁን በጣም ብዙ ሰው እየወደደች ነው። አሁን ግን ደግሞ በጣም ብዙ ድንበር እያለፋችሁ ስለሆነ በጣም የሚወዳችሁ ሰው እያስቀየማችሁ ነው። ማለት ሰው ከእናንተ ምንድን ነው የሚማረው? ምሳሌ ነው። አሁን እናንተ በጣም ብዙ ተከታይ ያላችሁ አይደለ? ማለት በጣም ብዙ እንትና ተከታዮቻችሁ ሀገር ውስጥም ውጭም ሰው አለ አይደል? ግን ከእናንተ ምንድን ነው የሚማረው? ማለት የሆነ አሁን እኔ ባለትዳር ነኝ። ከእናንተ ብዙ የምፈልገው ነገር ነበረ። የሆነ የፍቅር ታሪካችሁ ምናምን የመጣችሁበት አመጣጣችሁ። አሁን ደግሞ ፍቺ ምናምን፣ ፍቺ እግዚአብሔር ይወደዋል እንዴ? ማለት ለ audience ኣችሁ ምንድን ነው የምታስተላልፉት? ሲጀመር መቼም አትፋቱም። እውነቱ ልንገራችሁ አይደለ? መቼ መቼም ማለት ነው። ይህንን እየመረረሽም ቢሆን አዳሜ ዋጭው። ግን እኔ የሚያስጠላኝ የሆነ አላ ሰሞኑ ትንሽ ድብር ብሎኛል። ትናንትና ቪዲዮ አልሰራውም እና ትንሽ አልተንጫጫሁባችሁም ማለት ነው። አንድ ቀን አርፋችኋል የኔ ቤተሰቦች። ነገር ግን በጣም ብዙ የጠየቃችሁኝ በውስጥ የጠየቃችሁኝ ሰው ስላላችሁ ነው። አብርሃምና ሩታ መቼም ለቪዲዮ ነው እንደዛ የሚሉት እንጂ መቼም እንደማይለያዩ ነው የምነግራችሁ። እና የምትሰድቧቸው ደግሞ ተቆጠቡ፣ ነገ እነሱ ይታረቃሉ። ምክንያቱም እኔ ሰው ከእናንተ ምን ይማር ማለት የምታስተላልፉት message ምንድን ነው? ሁሉም ተነስቶ እናንተ ጋር ነው የሚያፌዘው። እናንተስ ደግሞ እዚህ ስትመጡ ደግሞ ንቀታችሁ ንቀት መሰላችሁ እንዴ? በኢየሱስ ስም ወያ ወያው። ትላንትና ስም መጥቀስ አልፈልግም እንጂ የሆነ ሰውዬ ሊገጫኝ ነበረ በመኪና የምር። ኧረ ላሽ ኧረ ላሽ ቡታጀራ ማለት ነው። ልናገር እንዴ? ግን ከተናገርኩ ድብልቅልቅ ነው የማወጣው። የማትታይ መስሎህ ነው ፋራ። የምር አሰጣሃለሁ እዚህ አውጥቼ ማለት ነው። የሰው ልጅ እኮ ቢያንስ ክብር ቆርቆሮ ነው። ብርም ኖሮሽ ታዋቂ ሆንሽ አላዋቂ ሆንሽ ብር ኖረህ አልኖረህ ይቺን ዓለም ጥለህ ትሄዳለህ። በቃ እግዚአብሔር ደግሞ እንዳደረገን ይሄ ነው። ለሰው ልጅ መልካም ነገር አድርጉ። ተጎረርክ ካልተጎረርክ እኛ ጋር ደግሞ act የምታረጉት ደግሞ ከዛ ስትመጡ ፋራዎች፣ እኔ እናገርባችኋለሁ ከዚህ በኋላ። ትናንትናው ማርያምን እያየሁት እኮ ነው። መነጸሩን እንደዚህ ያወረደና አይ አይቺ መኪና ፈርዶባታል። እኔማ ካሁን በኋላ ብዙ ነገር ስለሚይዘኝ ነው እንጂ የእያንዳንድሽን እንትን ነበረ ማውጣት እና ስለዚህ ከእናንተ ምንም ነገር እየተማርን አይደለም። አሁን አሁን እኛም ማስተያየት ለመስጠት እየዘጋችሁ ነው። ገባችሁ? ይሄንን message አስተላልፉልኝ ለሁሉም YouTuber። አለሁ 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 ማለት እኮ በኋላ ደብቁኝ ደብቁኝ ይመጣል አባቴ። በዚህ ምድር ላይ ሁሉም ኃላፊ ጠፊ ባይሆን እኛ እንተላለቅ ነበረ። ደግነቱ ኖረሽም አዎ ሀብታምም ሆንሽ ዝነኛም ሆንሽ በእርግጥ በዚህ ስትኖሪ ቢኖርሽ አሪፍ ነው። ግን ደግሞ ግዴታ አይደለም። ፈጣሪሽን በህይወታችሁ እስካላችሁ ድረስ ፈጣሪያችሁ ዋና ጤና ነው። ለሰው ልጅ ከሁሉም በላይ ሀብቱ ጤና ነው። ከዛ በኋላ የሰው ፍቅር ገባችሁ አይደለ? አዎ ትላንትና ለምለም የተንቢ ስንት ነገር አንስታችሁ ባል ሲያልፍላችሁ ደግሞ ስትረግጧት ነበረ። ምድረ ሆዳደር ሁላ ማለት ነው። አዎ ነግርሻለሁ እያንዳንድሽ ማለት ነው። እና ለምን እንደዚህ ብለሽ ተናገርሽ ከብትሉኝ ቤተሰቦቼ ትናንትና እንደ አጋጣሚ መስመር እጄ ነበር ወደ አስፋልት ላይ እና አሉ አብዛኛው ዩቱበሮች እዚህ ናቸው። እና እየሄድኩኝ ያው ስለሱ ብዙ ነገሮችን እንትን አልልም እና ያው አላ ፍትፈታ ነው፣ በቃ አስተያየት ነው የምንሰጠው፣ መብታችን ነው። እነሱ ገመና እስካወጡ ድረስ በገመናቸው እስካባወጡበት ነው የምንሰጣቸው አስተያየት። ፉር ሊያደርገኝ ነበረ። አይ ወዮ ወዮ ወዮ! እና ሩታ መቼም አትፋታም። ከአብርሃምና ከሩታ ማንም የሚለያያቸው የለም ከሞት በስተቀር ልላችሁ ነው የመጣሁት። ሌላ ብዙ ወሬ ለማውራት አልመጣሁም።